ሰላም ውድ ቤተሰቦቼ፣ እንደምናችሁልን? ዛሬም በ Into the Badlands ቀጣይ ክፍል በሆነው ክፍል 7 ተመልሰናል። ከዛም በፊት ግን እንደተለመደው ቪዲዮ like በማድረግ ለብዙ ሰው ተደራሽነት እንዲሆን ኃላፊነታችንን በመወጣት፣ እንዲሁም subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ ስል ጋበዝኩኝ። ክፍል 7 ሲጀምር በዊዶዋ ግዛት እንዴት አድርጎ ቻኦ ጋር ጦርነት ማድረግ እንዳለባቸው ከሙን፣ ከላይዲያ እና ከጋያስ ጋር ሆነው እያወሩ እናያቸዋለን። ከዛም ጋያስ ቻኦ እንዴት አድርጋ እንደምትንቀሳቀስ ስለሚያውቅ ሙሉ መረጃው ስላለው እየነገራቸው፣ ላይዲያና ሙን ደግሞ በዚህ መንገድ ከሄድን የበለጠ ኃላፊነት እንወስዳለን፣ ለእኛ ይሄ ደግሞ አደጋ አለው እያለ ሲነግሯቸው በመሀል ዊዶዋ ትገባና በቃ ጋያስ እንዳለው በዛ ቦታ እናጠቃለን፣ አሁን ሁሉንም ጦረኞች አዘጋጇቸው ብላ ትነግረዋለች። ሙንም እሺ ባሮን ብሏት ከላይዳና ከጋያስ ጋር ተያይዞ ሲወጣ ዊዶዋ ጋያስን ለብቻው ነጥላ ትጠራውና ከእሷ ጋር እንዲመጣ ታስደርገዋለች። በመቀጠልም እዛው በዊዷ ግዛት ውስጥ ያቺ ባጂ እግሯን ያስቆረጣት ውረን የተባለችው ሴት ጋር ጋሪ እየገፋች ትገባና በር ከፍታ ሰዎቿን ልታስገባ ስትል ከኋላዋ የዊዷ ሴት መጣ አንቺ እዚህ ምን ታደርጊያለሽ? እዚህ ልትገኝ እኮ አይገባም ስትላት ውረን ስለት ወርውራ የሴትዮዋን ግንባሯን በስታ ትገላታለች። ከዛም ውረን ለሰዎቿ መሳሪያ እየያዘች እንዲገቡ እያደረገች ዊዷ ይህን ጦርነት ማታስቆመው ከሆነ እኛ እናቆመዋለን ብላ ተናግራቸውና ታስገባቸዋለች። በዚህ ደግሞ ሙን ጦሩን ሊያሰማራ መኪናውን አስነስቶ ሲወጣ ተመልክተን እና ውረን ደግሞ እየገቡ እያለ ሁሉንም ነገር ተደብቃ ላይዳ እያየቻቸው ነበር። በመቀጠልም በዊዶዋ ግዛት በውጭ በኩል ወደ ውስጥ አንድ መኪና ሲመጣ አንድ ጠባቂ ይመጣና እኛ እኮ ምንም መኪና አላዘዝንም ሲለው የመኪናው ሹፌር ማለትም ሕፃኑ አርተር የተባለው ልጅ እኛ ደግሞ ለአንተ ስጦታ አለን ይለውና ከመኪናው ወርደው በቀስት እሱንም ጭምር ከላይ የሚጠብቁትም ጠባቂዎች ይገሏቸውና በሩን ይቆጣጠሩታል። ዊዶዋ ደግሞ ውስጥ ለጋያስ ያን ያስቀመጠችለትን No Mercy የሚለውን ስለት ስታሳየው ጋያስ እኔ አላምንም እስካሁን ድረስ ማስቀመጥሽን እያለ እየነገራት፣ ዊዶዋ ደግሞ አመሰግናለሁ ወደ እኔ እቅድ ስለመጣህ ብላ እየነገረችው እያለ እነሱ ያሉበት ቦታ ላይ አስለቃሽ ጭስ እነ ውረን ወርውረውባቸው እነሱ ደግሞ ማክስ አድርገው እነ ዊዶዋን ደግሞ ያፍናቸዋል። እንዲህም ሆኖ ግን ዊዶዋና ጋያስ ግን ሁሉንም እየገደሏቸው እየመጡ ተመልክተን ግን እየታፈኑ ሲመጡ መሬት ላይ አቅቷቸው ወድቀው እያለ ሁለቱንም መጥተው ዘርረው ይጥሏቸዋል። ትዕይንቱም ሲቀየር ሰኒ ከሪቨር ኪንጉ ጋር ወደ ሪቨር ኪንጉ ይወስደውና ሪቨር ኪንጉ ደግሞ ፔሌግሪን በብዛት ወደ ዊዶዋ ግዛት የለቀቀውን ወረቀት ሰጥቶት ይሄ ካርታ ወደ ፔሌግሪን ይመራሃል ብሎ ይነግረውና ይኸው እኔ እንደ ቃሌ መንገዱን ነግሬሃለሁ ሲለው ሰኒ ይህ እኮ ወረቀት ብቻ ነው፣ እኔ የምፈልገው ስለ ፔሌግሪን የምታውቀውን ነገር በሙሉ እንድትነግረኝ ነው ሲለው ሪቨር ኪንጉ እሱ ማለት በጣም አደገኛ ሰው ነው፣ የሚጨነቀው ለአዝራ ብቻ ነው፣ እኔ ላገኘው እንኳን ሞክሬ ነበር ግን ሊያየኝ ራሱ ፈቃደኛ አልነበረም፣ ግን እኔ የምመክር ምክር ከሱ ጋር ባትገናኝ ነው ይለዋል። ሰኒ ግን በተጨማሪ ስለ ሊሊ ትንሽዬ መርከብ መረጃ እንድትሰጠኝ እፈልጋለሁ ብሎ ይጠይቀዋል። በዚህ ደግሞ ሊሊና ባጂ እንደለመዱት እየተጨቃጨቁ ሊሊ ደግሞ ያገኘችውን ዕቃ እየወረወረችበት አሁን በእናንተ ምክንያት መርከብ የተበላሸብኝ ስትለው ባጂ እኔ ልስራልሽ፣ አንቺ ደግሞ በተዘዋዋሪነት ፔሌግሪን ጋር ትወስጂናለች ሲላት ሊሊ ግን አንተ ምን አይነት ሰው ነህ ብለው ትወጣለች። በመቀጠል ደግሞ ሰኒ ሊሊ ይህን መርከብ ከአንተ ጋር እንደሚገናኝ ነግራኛለች ብሎ እዛ መርከብ ላይ የተቀረጸውን ቅርጽ ያሳየውና እዚህ መርከብ ላይ እኔ ነኝ የቀረጽኩት፣ እኔ ትንሹ ልጅ ነበርኩኝ ሲለው ሪቨር ኪንጉ በመገረም በዛ አደጋ ሌላም የተረፈ ሰው አለ ማለት ነው ብሎ ስለ መርከቡ መናገር ይጀምራል። ልክ ሲናገርም ያ መርከብ እንደለመደው እቃ ጭኖ እየተጓዘ እያለ አንድ ቀጭን ቦታ ላይ ይገባና ይሰወርብናል። ከዛም ከ3 ቀን በኋላ ሁላችንም ተስፋ ቆርጠን እያለ እኛ ወዳለንበት ቦታ ብቻውን ይመጣል። ከዛም እኔ ወደ ውስጥ ስገባ ግን በየቦታው የሰው ሬሳ ተመለከትኩኝ ሲለው ሰኒ ማን እንዳደረገው ታውቃለህ እንዴ ሲለው ሪቨር ኪንጉ አይ ምንም የማውቀው ነገር የለም ይለዋል። ከዛም ሰኒ ሌላም የተረፈ ሰው እንዳለ ነግረኸኝ ነበር ሲለው ሪቨር ኪንጉ አዎ አለ፣ ካፒቴኑ ተርፏል፣ ግን ሲመጣ ጭንቅላቱ ላይ መጥረቢያ ተሰክቶበት ነበር። እሱ ግን የተናገረው ነገር ቢኖር በቀይና በጥቁር የተሸፈኑ ሰይጣኖች ናቸው እንደዚህ ያደረጉት ብሎ ነግሮን ነበር ይለዋል። ከዛም ሰኒ አሁን የት እንዳለ ታውቃለህ ሲለው ሪቨር ኪንጉ ያለበትን ቦታ ይነግረዋል። ትዕይንቱም ተቀይሮ ሙን በመኪናው ሰራዊቶቹን ሊያሰማራ ሲሄድ ግን እዛ ቦታ ላይ ያሉት የይሁዳ ሰዎች በጠቅላላ ተመተው ያይና አንድ ሊሞት የደረሰው ሰውዬ ጋር ሄዱ። ይህን ያደረገው ማን ነው? የቻዎ ክሊፐሮች ናቸው እንደዚህ ያደረጉት ሲለው ልጁ አይደለም፣ የይሁዳ ልብስ የለበሱ ሰዎች ናቸው፣ አሁን ወደ ትልቁ ግዛት ሄደዋል ብሎ ይነግረዋል። በመቀጠልም ዊዷና ጋያስን በቤታቸው አስረዋቸው ውረን ትመጣና አሁን ግዛቱ በእኛ ቁጥጥር ስር ነው ስትላቸው ዊዷ ቆይ እናንተ ማን ናችሁ ስትላቸው ውረን ትመጣና የራስሽን ጦረኞች ፊታቸውን እንኳን አታውቂውም አይደለ ትላትና እኔ ውረን ነኝ እሱ ደግሞ አርተር ነው ትላትና እኛ እዚህ የመጣነው ጦርነቱን ለማቆም ነው።
አንቺ ደግሞ ለሰዎችሽ ምንም አትጨነቂም፣ ለራስሽ ብቻ ስልጣንና መሬት ነው እንጂ የምትጨነቂው ብሎ ለዊዷ ይነግራታል። ዊዷም እኔ የመጣለው የተሻለ ዓለም ለመፍጠር ነው ስትለው አርተር እኛ ይህን ውጊያ በስምምነት እናቆመዋለን፣ እሱን ነው የምንፈልገው፣ እሱን ደግሞ ማድረግ የምትችይው አንቺ ብቻ ነሽ እያላት እያለ ጋያስ በፍጥነት የአርተርን ቀስት ሊቀማው ሲል አርተር ተኩሶበት ደረቱን ይመታዋል። ትዕይንቱም ሲቀየር በፔሌግሪን ግዛት ሁሉም ሰዎች ተሰብስበው የካስቶርን ቀብር ስነስርዓት እየፈጸሙለት፣ ፔሌግሪን ደግሞ ካስቶር ማለት ለእኔ እንደ ልጄ ማለት ነው፣ የእሱ ደም ደማችን ነው እያሉ ተከትለውት ሁሉም ሰዎች ከፔሌግሪን እኩል ይላሉ። ከዛም ፔሌግሪን ወደ ካስቶር ሄዶ መልሰን እስከምንገናኝ ድረስ ትናፍቀኛለህ ብሎ ግንባሩን ስሞት ካጠገቡ ያሉት ሁለት ሰይፎችን ያወጣና ሲቆም ኒክስ ሄዳ ደግሞ ያን መነጽር አስቀምጣለት ትመጣና ሰይፉ ላይ እሷና ኤምኬ እሳት ከለኮሱ በኋላ ፔሌግሪን ሄዶ እንጨቱ ላይ ለኩሶት መቀጣጠል ይጀምራሉ። በመቀጠልም ሪቨር ኪንጉ ለሰዎቹ በሰሜን በኩል ላሉት ጓደኞቻችን አንድ እነሱን ለዘመናት ሲፈልጉት የነበረውን ሰው እንዳገኘው መልእክት ላክላቸው ብሎ ይነግራቸዋል። ወደ ፔሌግሪን ግዛት ስንመለስም ከርሲዳ አሁንም ጥንቁሏን እያደረገች እያለ ግን የምታየው ምስል እንዳለ የሰኒ ጀርባ ላይ ያለውን ንቅሳት በደም ነበር። በዚህ ደግሞ ፔሌግሪን ብቻውን አዝኖ ቆሞ እያለ ከርሲዳ ትሄድና ምግብ ይዛለት መመገብ እኮ አለበት ትጎዳለህ ትለውና እኔ በተደጋጋሚ አይኔ ላይ ያንን ምልክት እየታየኝ ነው፣ ካታሊስቱ ወደኛ በጣም እየቀረበ ነው ስትለው ፔሌግሪን አትጨነቂ ካታሊስቱ እኮ ዘመዴ ነው ሲላት ከርሲዳ ቢሆንም ዘመድ አንዳንዴ አደገኛ ሊሆን ይችላል፣ ስለዚህ ልጆችህን ልታሰለጥን ይገባል፣ ልክ ካስቶርና ኒክስ እንደሆኑት ኤምኬና ኒክስም አንድ ላይ ልታሰለጥናቸው ይገባል ስትለው ፔሌግሪን ግን በዚህ ሰዓት በጣም ይናደድና በፍጥነት መጥቶ አንገቷን ያንቃትና የእሱ ደም እኮ አንቺ እጅ ላይ ነው ይላትና ትቷት ይሄዳል። በመቀጠልም ሚዷ ጋያስ ላይ የተሰካበትን ቀስት ታወጣለትና ቆይ አንተ ምን እንደዚህ ያደረግከው ስትለው ጋያስ እድሉን ያገኘው መስሎኝ ነው ብሏት፣ ግን አንቺ ለእኔ በመጨነቅሽ በጣም ደስ ብሎኛል እያላት እያለ ውረርና አርተር ይመጡና ይህን ደብዳቤ ይዘን መጥተናል ሲላት ዊዷ ያለኔ ፊርማና ያለኔ ማህተም ቻው እሺ ብላ አትቀበላችሁም ስትላት ውረን ይሄ document አምጥተናል ፈርሚበት፣ አለበለዚያ ግን ጭንቅላትሽን ነው ለቻው ምን እልክላት ብታስቢበት ይሻላል ብላት ትወጣለች። በዚህ ደግሞ ላይዳ ተደብቃ የሚፈጠረውን እያየች አንድ የውረን ሰው ይመጣና ምን እያደረግሽ ነው ሲላት ላይዳ እባክህ እንዳትገለኝ ስትለው ሰውየው ያንበረክካትን አጠገቧ ቆሞ እያለ ላይዳ ቀስ አድርጋ ስለት ታወጣና ሆዱ ላይ ሰክታለት ጋያስና ዊዶ ያሉበትን ቦታ ጠይቃው እሱም ሲነግራት ተነስታ ስትወጣ እናያለን። በቀጣይም ሙን ወደ ቲልዳ ይሄድና ያለውን ነገር በሙሉ ከነገራት በኋላ አሁን እዚህ ያሉትን ሰዎችሽን ሰብስቢና ወደ ግዛቱ እንገባለን፣ አለበለዚያ ዊዶዋ ጋያስንና ላይዳን ልናጣቸው እንችላለን እያለ ይነግራታል። በመቀጠልም የፔሌግሪን ብቻውን ቆሞ እያለ ኒክስ ወደ እሱ ስትመጣ ፔሌግሪን ካስቶር እዚህ ቦታ ላይ ለረጅም ሰዓት ያሳልፍ ነበረ፣ እሱን ግን ልናተርፈው አልቻልንም ብሏት እየሄደ እያለ ኒክስ እኔ ነበርኩኝ ሰውነቱን ያጠብኩት እና አንገቱ አካባቢ ጋር የመበለዝ ምልክት ነበረው እና ስትለው ፔሌግሪን ደንግጦ ይዞርና ምን ለማለት ፈልገሽ ነው ውዴ ሲላት ኒክስ ካስቶር እንዴት ነው የሞተው ትለዋለች። ፔሌግሪንም መለስ አድርጎ ታሞ ነበር እና በእኔ እጅ በሰላም ነው ያረፈው ስትለው ኒክስ ግን አሁንም ሳታቆም በሰላም ቢሞትማ ሰውነቱ ላይ ምልክት አይኖርም ነበር ስትለው ፔሌግሪን እኔ የምልሽን እያመንሽኝ አይደለም እንዴ ብሏት ወደ እሷ ይጠጋና ያንቺን እምነት እፈልገዋለሁ ብሎ እንደለመደው አስምጧት ይወጣል። በመቀጠልም ሰኒ ሪቨር ኪንጉ እንዳለው ወደ ተረፈው ካፒቴን ይገባና ለመፈለግ አድካሚ ሰው ነህ ሲለው ካፒቴኑ ግን እዚህ የመጣኸው ልትገለኝ ነው እንዴ አንተ ማነህ ሲለው ሰኒ ተረጋጋ፣ ሪቨር ኪንጉ ነው የላከኝ፣ እዚህ የመጣሁት ለማውራት ነው ይለዋል። ከዛም ሰኒ ሪቨር ኪንጉ እንዳለኝ ከዛ መርከብ የተረፍከው አንተ ብቻ እንደሆንክ ነግሮኛል፣ እኔም እዛ መርከብ ላይ ነበርኩኝ ሲለው ሰውየው ግን አሃ አንተ ያ ትንሽ ልጅ ነበርክ እንዴ ከነሱ በኋላ የነበርከው ሲለው ሰኒ እነማን ናቸው እነሱ ሲለው ሰውየው አላውቃቸውም ግን ቀይና ጥቁር ልብስ የለበሱ ናቸው ብሎ ይነግረዋል። ከዛም ሰውየው ከአንድ ቦታ ላይ ትንሽዬ መጥረቢያ ያወጣና ይህንን አናቴ ላይ ሰክተውብኝ ነበር የሄዱት ብሎ መጥረቢያውን ለሰኒ ይሰጠዋል። ከዛም ሰውየው ጥቃት ሲያደርሱብን ግን በጣም በፍጥነት ነበር፣ እንደዚህ አይነት ፍጥነት ከዚህ በፊት አይቼ አላውቅም። ግን ያቺ ሴት ማለትም ያንተ እህት በጣም ጎበዝ ነበረች፣ ከእነሱ ጋር በሚገርም ጥበብ ስትጣላ ነበር ሲለው ሰኒ እህት የሚባል ነገር ስለማያውቅ እህቴ ማነው ስሟ ሲለው ሰውየው አልጠየቅኩትም፣ ግን ያንን ምሽት ለአንተ ልክ እንደ ጠባቂ መልአክ ነበረች ሲለው ሰኒ እሺ እሷ ላይ ምን ተፈጠረ ሲለው ሰውየው ጭንቅላቱ ያለውን ምት እያሳየው ከዚህ አደጋ በኋላ ምንም የማውቀው ነገር የለኝም ብሎ ሲነግረው ሰኒ እኔ እኮ ፊቷን እራሱ አላስታውሰውም ሲለው ሰውየው ሪቨር ኪንጉ ጠይቀው እሱ የሁሉንም ሰው ማንነት በደብተሩ ጽፎ አስቀምጧል ብሎ ይነግረዋል። አሁን ላይዳ እየተደባበቀች ወደነ ውረንና አርተር ወዳሉበት ክፍል ትገባና የምትፈልጉትን ፊርማ ብቻውን ምንም ሊረዳቸው አይችልም፣ ግን እኔ እችላለሁ ስትላቸው አርተር ማነሽ አንቺ ሲላት ላይዲያ የይሁዳ ምክትል ነኝ ብላ ተነግራቸዋለች። ከዛም እኔም የንጹሐን ሞት በጣም እያሳዘነኝ ነው፣ ግን ቻው document ኡ ላይ ፊርማ ወይም እኔ ከሌለው መቼም አታምናችሁም ብላ ተነግራቸውና ግን ይህንን ስምምነት እኔ ይዤው ከሄድኩኝ ታምነናለች ብላ ተነግራቸውና ተያይዘው ወደ ዊዷ ወዳለበችበት ክፍል ይገባሉ። ከዛም ዊዷ ልክ ላይዳን እንዳየቻት ደንግጣ እዚህ ምንድን ነው የምታደርጊው ብላ ስትጠይቃት ላይዳ ጦርነቱን ላቆመው ነው ትላታለች። ከዛም ግን ዊዷ ምንም ሳትል ማህተሙን መታ ለውረን ትሰጣታለች። ከዛም ውረን ለላይዳ ትሰጣትና ፀሐይ ሳትጠልቅ ይህን መልእክት አስተላልፊ ብላ ትነግራታለች። ላይዳም ወረቀቱን ከውረን ትቀበላትና ትወጣለች። በመቀጠልም ሊሊ መርከቡን እየሰራች ባጂ ደግሞ የሰኒ ልጅ እያጫወተ እናየዋለን። ከዛም ሊሊ ወደ ባጂ ትሄድና ልጁ ካንተ ጋር ያምራል ስትለው ባጂ ተይ እባክሽ እኔ አባት መሆን አልችልም፣ ግን እስቲ አስቢው እኔና አንቺ ልጅ ቢኖረን ሲላት ሊሊ ቀስ እያለች ወደ እሱ ትጠጋና መሳሳም ይጀምራሉ። በቀጣይም ሙንና ቲልዳ ከሩቅ ሆነው የዊዷን ግዛት እያዩት እያለ ከግዛት ውስጥ ላይዳ ከሁለት ሰዎች ጋር ስትወጣ ያዩትና አጠገባቸው ስትደርስ ጠባቂዎቹን ይገሏቸውና ቲልዳ ወጥታ ቀጣዩ አንቺ ነሽ ስትላት ላይዳ እንደምታስቢው አይደለም፣ እኔ ዊዷን አልከዳኋትም፣ ግን አሁን እሷን ማዳን አለብን ብላ ተነግራቸዋለች። ከዛም አንድ ቦታ ላይ ቆመው እንዴት መግባት እንዳለባቸው ተነጋግረው ማታ ሊገቡ እንደሚችሉ ለቲልዳ ይነግራትና ቲልዳ ትሄዳለች። ከዛም ላይዳ ግን ይህንን ልታደርግ ወሰንክ እንዴ ስትለው ሙን አዎ ምንም አማራጭ የለም ሲላት ላይዳ አማራጭም አለ፣ እሱም ልጆቹ ያንን መፈንቅለ መንግስት እንዲያደርጉት እንተዋቸው፣ ስለ ወደፊታችን እናስብ ስትለው ሙን እኔ ያለ ክብሬ ወደፊቴ ማሰብ አልችልም ብሎ ይነግራታል። በመቀጠልም ኒክስ ቁጭ ብላ እያለ ኤምኬ ገባና ካስቶር ያለሽን ነገር አትመኚው፣ እኔ መጥፎ ሰው አይደለሁም ሲላት ኒክስ በጣም ግራ እንደገባት እየተነጋገረች ካስቶር ጋር መጨረሻ የነበረው ፔሌግሪን ነው። ካስቶር አንገት ላይ ደግሞ ምልክት አገኘው ስትለው ኤምኬ እሱ ይገለዋል ብለሽ ታስቢያለሽ ሲላት ኒክስ አዎ ከሱ ውጪ ማንም ሊያደርገው አይችልም ብላ ተናግሯለች። ኤምኬም ከዚህ በኋላ እኔ ያለሁልሽ፣ እንዴት አድርገሽ ደግሞ ስጦታሽን እንደምትቆጣጠሪ አስተምርሻለሁ ብሎ እጇን ይዛታል። አሁን ዊዷ እና ጋያስ ቆመው እያወሩ እያለ በመስኮት በኩል ድምፅ ሰምተው ወደ ታች ሲመለከቱ የውረን ሰዎች የዊዷ ሰዎች ላይ ቀስት ደቅነውባቸው እያለ አርተር ይመጣና ምክትልሽ ሰዓቷን አልጠበቀችም፣ ምንም ማድረግ አንችልም ብሏት ወደ ታች እንድታይ ይነግራታል። እታች ደግሞ ውረን ሰዎቿን ስታስገድላቸው ያዩና አሁን ዊዷ በጣም ተናዳ ቀስ ብላ ከጋያስ የነቀለችውን ቀስት ታነሳና ቀስ እያለች ወደ አርተር ትሄድና ሳያስበው ድብን አድርጋ ትይዘውና ቀስቱን በአንገቱ በኩል አስገብታ በአፉ በኩል ታወጣለትና ቁልፉን ከፍተው ወደ ታች ይወርዱና ከታች ደግሞ ከነበሩት ጠባቂዎች ጋር መደባደብ ይጀምራሉ። ግን ጋያስና ዊዷ ከታች ያሉትን ሁሉንም ገለው ከጨረሱ በኋላ ግን ውረንና ሰዎቹ ተሰብስበው ቀስት ይዘው በየቦታቸው ተሰድረው ይቆሙባቸዋል። ከዛም ውረን ወደ ዊዷ ትመጣና ሰላም ሁኚ፣ ምንም ቃል ልትጠብቂ አትችይም፣ አሁን እገልሻለሁ ብላ ቀስቱን ልታስወክቱባት ልክ ስትዘጋጅ ግን ቲላ ትመጣና እንደለመደችው ያቺን ስለቱን ወርውራ ከታች የከበቧትን በሙሉ አንገታቸውን ቆርጣ ትገላቸዋለች። ከዛም ያሉት ደግሞ ከላይ የነበሩትን የካምፑ ሰዎች መጥተው ስለነበረ ከላይ የነበሩትን በጠቅላላ ጨፍጭፈው ይገሏቸዋል። ከዛም ውረን ልትሮጥ ስትል ዊዷ ትጠልፋትና ሰይፍ አንገቷ ላይ ስታደርግባት እናያለን። በመቀጠልም ሰኒ ወደ ሪቨር ኪንጉ ሲገባ ሪቨር ኪንጉ ለምትፈልገው ነገር መልስ አገኘህ እንዴ ሲለው ሰኒ ሰዎቹን የመዘገብክበትን ደብተር ስጠኝ ይለዋል። በመቀጠል ሰኒ ወደ መጽሐፍ መደርደሪያው ሊሄድ ሲል አንድ ጥቁርና ቀይ የለበሱ ሰዎች ከላይ በኩል መጥተው ይቆሙበታል። የዚህን ሰዓት ሪቨር ኪንጉ አንተ ምን ያክል አስፈላጊ ሰው እንደሆንክ አታውቅም፣ እነዚህ ሰዎች አንተን ለብዙ ዓመታት ሲፈልጉ ነበር ይለዋል። ከዛም ሪቨር ኪንጉ ያ ሰዎቹን መረጃ ከሰበሰበበት ደብተር ላይ ሰኒና እህቱ ያሉበትን ወረቀት ቀዶ ያሳየዋል። የዚህን ሰዓት ግን እነዛ ሰዎች ሰኒ ላይ ጥቃት ማድረስ ሲጀምሩ ሰኒ እንደምንም ብሎ ሽልክልክ ብሎ ወደ ታች ሰዎቹን ያወርዳቸዋል። ከዛም ሰኒ ግን ብቻውን ሶስቱንም ሰዎች እየተመላለሳቸው እንዲሁም ደግሞ ብሎ ሲመታቸው እንመለከታለን። ቀጥሎም ሰኒ አንድ መሰላል ያወጣና በመሰላሉ በሚገርም ጥበብ ሁለቱን አንድ ላይ አድርጎ ሲጥላቸው ተመልክተን ከዛ ደግሞ አንዱን መሰላሉ ውስጥ ቀርቅሮ ከገደለው በኋላ ሁለቱን ደግሞ ወደ ላይ አውጥቷቸው አንዱን መሬት ላይ መጥቶ ከጣለው በኋላ የቀረውን መጥቶ ደግሞ ብረት ላይ ሲያወጣው ሪቨር ኪንጉ ፈርቶ ሲሮጥ እናየዋለን። ከዛም ሰኒ ብረት ላይ የጣለውን ልጅ አንተ ማነህ? ምንድነው ከኔ የምትፈልገው ሲለው ልጁ ግን ምንም ነገር ላለመናገር በጣም ቃል የገባ ስለሚመስል እጁን አንድ ነገር ላይ ሰክቶ ራሱን ያጠፋል። ከዛም ባጂ ደግሞ እየሮጠ የወጣውን ሪቨር ኪንጉን ከታች ይዞት ይመጣና ሰኒ ፊት ለፊት ያቆመዋል። ከዛም ሰኒ እየሮጠ መጥቶ ሪቨር ኪንጉን ይዘውና እነዚህ ሰዎች እነማን ናቸው ሲለው ሪቨር ኪንጉ ራሳቸውን ብላክ ሎተስ እያሉ ነው የሚጠሩት። አሁንማ አንተ በህይወት እንዳለ አውቀዋል። ከዚህ በኋላ አንተን ማደን አያቆሙም ይለዋል። ትንሽ ስለ ብላክ ሎተስ ልንገራችሁ። ብላክ ሎተስ ማለት በጣም የጥንት ግዛት ናቸው። ብላክ ሎተሶች ብቸኛው ዓላማቸው ስጦታውን ከምድረገጽ ለማጥፋት ነው። እንዲሁም አዝራንም የደመሰሷት ብላክ ሎተሶች ናቸው። ወደ ፊልማችን ስንመለስ አሁን ሪቨር ኪንጉ እንደዚህ ሲለው ሰኒ ተናዶ ከአንድ ሹል ብረት ጋር ወርውሮ ሰክቶ ይገለውና እኔ እናንተ እዚህ ጋር ጨርሰናል ብሎት ያንን የቀደደውን ወረቀት ይዞት ይወጣል።
ከዛም ሊሊን ወደ ፔሌግሪን እንዴት መሄድ እንዳለባቸው እየነገረቻቸው እያለ ባጂ ለሰኒ እንዲወጣ ከነገረው በኋላ ከሊሊ ጋር ቁጭ ብሎ እየተነጋገረ እያለ ለሊሊ ለምን ከኛ ጋር አትመጪም? ምን ታስቢያለሽ? አንድ ላይ ብንሆን እኮ አሪፍ ይመስለኛል ሲላል ሊሊ አንዳንድ የማይሆኑ ነገሮች አሉ ባጂ፣ ይህ ደግሞ ፈጽሞ ሊሆን የማይችል ነገር ነው ትለውና አሁን River King ኡ ሞቷል፣ እኔ ደግሞ ከአሁን በኋላ River Queen እሆናለሁ ትለዋለች። ባጂም አሪፍ ነው ብሏት ይወጣል። በመጨረሻው ትዕይንትም ዊዷ እነ ውረን ላይ ቀስት አስደቅናባቸው እናይና ዊዷ ለላይዳ እንደማትከጂኝ አውቅ ነበር አመሰግናለሁ ስትላት ላይዳ ምንም አይደል ልከዳሽ አልችልም ትላታለች። ከዛም ዊዷ ወደ ውረን ትሄድና የመጨረሻ ቃልሽ ምንድን ነው ስትላት ውረን ብቻ ይህን ጦርነት አቁሚው፣ እሱም ብቻ ነው የምፈልገው፣ ብዙ ሰዎች በዚህ እየተጎዱ ነው ትላታለች። ዊዷም ቃል እገባልሻለሁ ይህን ጦርነት በቅርቡ እፈጽመዋለሁ ስትላት ይህ ክፍል ይጠናቀቃል። ቪዲዮን ከተመቻችሁ like በማድረግ እንዲሁም subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ ስል ጋበዝኩኝ።